ሰላም፣ እንዴት ናችሁ? ዛሬ የምናየው የወደድኩትን ወይም ደግሞ በፍቅር የተረታሁለትን ሰው ለእኔ የተዘጋጀ መሆኑን በምን አውቃለሁ? ፍቃደ እግዚአብሔርንስ እንዴት ላውቅ እችላለሁ? የሚለውን በትንሹ እንመልከት። ሁላችንም እንደምናውቀው በሕሊናችን ከሚፈጠሩ ጥያቄዎች መካከል ሁሉንም የሚያዘጋጅ እግዚአብሔር ከሆነና ታዲያ እሱ ያዘጋጀልንን ያንን ሰው እንዴት ማግኘት እችላለሁ? ልቤ የወደደውንና ዓይኔ ያረፈበትን እግዚአብሔር ለእኔ ያዘጋጀልኝ መሆኑን እንዴት ማወቅ እችላለሁ? የምመሰረተው ግንኙነት ወይም ደግሞ የመሰረትኩት ግንኙነት በእግዚአብሔር ፍቃድ የተመሰረተ እንደሆነ በምን ማወቅ እችላለሁ? የሚሉ ጥያቄዎች በሁላችንም ላይ ሊፈጠሩብን የሚችሉ ጥያቄዎች ናቸው። እነዚህን ጥያቄዎች ማሰብና ለራሳችን መጠየቅ ስንጀምር ወደ ትክክለኛው ግንኙነት ለመሄድ እንዘጋጃለን። ስለዚህ እግዚአብሔር በዚህ ዓለም ላይ የወደድነውን እንድናደርግ የፈቀድነውን እንድናደርግ ነፃነት ሰጥቶናል። የሚጠቅመንን ከማይጠቅመን፣ መልካም ነገሮችን ከበጎ ነገሮች እያንዳንዱን እንድንለይ በደመ ነፍስ ከሚመሩ እንስሳት ለይቶ የምናስብበት ሕሊና ሰጥቶናል። ቃሉም ይህንን ይናገራል። በመጽሐፈ ሲራክ ላይ በፊትህ እሳትንና ውሃን አኑሬልሃለሁ፣ እጅህን ወደ ወደድከው ክተት ይላል። ያንን ሰው አስቀድመን ተመልክተን የሚጠቅመንን ለመምረጥ የሚያስችል ሕሊና አለን። እናም ነገሮችን በማስተዋል መመልከትና የምንመርጥበትን መንገድ ለይተን ማወቅ፣ የሚጠቅመንንና የሚበጀንን ነገር ረጋ ብለን በማስተዋል ነገሩን መመርመር ይገባናል። ታዲያ እግዚአብሔር አጋራችን ሲሰጠን ለመምረጥ ለይተን ለማወቅ የምንጠቀምበት መንገድ ማወቅ ይኖርብናል። ዓለም ባዘጋጀችልን ፈተና እንዳንወድቅ ለይተን ማወቅ፣ በፍቃደ እግዚአብሔር መጠየቅ፣ ፍቃደ እግዚአብሔርን መጠየቅ ካልቻልን ዓለም ባዘጋጀችልን ፈተና ልንወድቅ እንችላለን። ታዲያ የፍቅር ግንኙነት ስናስብ ወይም የጋብቻን ነገር ስናስብ አስቀድመን መልካም የሆነውን ልናስብ፣ ጥሩ የሆነውን ልንመርጥ ይገባል። ምክንያቱም የሚያብረቀርቅ ሁሉ ወርቅ እንዳልሆነ እናውቃለን። የተወራው ሁሉ፣ የተነገረው ሁሉ፣ የታየው ሁሉ እውነት እንዳልሆነ ማወቅ ይገባናል። ዛሬን ሳይሆን ወደፊታችንን በማሰብ ለይተን ማወቅ ይኖርብናል። ምናልባትም እዚህ ጋር እግዚአብሔር ያዘጋጀልንን ሰው አውቆ ለመምረጥ እውቀቱ ወይም ጥበቡ ላይኖረን ይችላል። ይህ ከሆነ በምርጫችን እንሳሳታለን። የምንመርጥበትን መንገድ ትክክለኛ ባልሆነ ከሆነ እንደዚህ አይነቱ ደግሞ ከጥቅሙ ጉዳቱ ያመዝናል። ስለዚህ በመጀመሪያ ፍቃደ እግዚአብሔርን በማስቀደም መምረጥ፣ ምን እንደጎደለን፣ ምን እንደሚያስፈልገን፣ ማን እንደሚመቸን፣ ማን ደስ እንደሚያሰኝ እግዚአብሔር ያውቃል። ስለዚህ ልባችን ፈቅዶ በእምነት የሚቀበል ከሆነ እግዚአብሔር የሚያዘጋጅልን ሰው የሚመቸንን ነው። እናም የወደድነውን ሰው በፍቃደ እግዚአብሔር እንዴት ማወቅ እንችላለን የሚለውን በትንሹ እንመልከት። አብዛኛዎቻችን ያስጨነቀን ነገር ወይም ደግሞ ጥያቄ የሆነብን ነገር ቢኖር አንዱ ይሄ ነው። በመጀመሪያ ለምንወደው ሰው ያለንን ወይም የሚወደን ሰው ለእኛ ያለውን ፍቅር መመርመር ያስፈልጋል። መቼም እርስ በርስ በመፈቃቀር፣ በመተማመን፣ በእግዚአብሔር ፍቃድ መኖርን የሚመኝ የማይፈልግ የለም። ነገር ግን አንዳንዴ እንደተመኙት ላይሳካ ይችላል። ስለዚህ ምን እናድርግ ብለን ስናስብ ህልማችን እውን ሳይሆን ሳይሳካ ቀርቶ በግንኙነት በትዳር ውስጥ ሰላምንና ደስታን እንዳናጣ የእግዚአብሔርን ፈቃድ ለማወቅ የዛን ሰው ፍቅር አስቀድመን መመርመር ይኖርብናል። ማወቅ ያለብን ነገር በተቃራኒ ጾታ ላይ ፍቅር ሁለት አይነት መልክ አለው። ይህ ማለት ፍቅሬ ወይም ፍቅሯ በራስ ወዳድነት ላይ የተመሰረተ ነው። ራሳችንን እንጠይቅ። በራስ ወዳድነት የተጀመረ ፍቅር መጨረሻው አያምርም።
በጥቅም ላይ የሚመሰረቱ ነገሮች ነገ እንዲህ ያደርግልኛል፣ እንዲህ ታደርግልኛለች የሚሉ ሀሳቦች እነዚህ አልሆን አልሳካ ነገሮች ባሰቡት መንገድ ያደርግልኛል ብለን ያልነው ነገር አልሆን ሲል ፍቅር ይጠፋና ወደ ጭቅጭቅ፣ ወደ መለያየት ይሄዳል። አንድን ነገር ጀምረን ከማቆማችን በፊት ቀድመን መጠንቀቃችን ጥቅሙ ለኛ ነው። ምክንያቱም በራስ ወዳድነት የተመሰረተ ፍቅር ከጥቅሙ ጉዳቱ ያመዝናል። ነገር ግን ከራስ ወዳድነት ነፃ የሆነ ፍቅር እውነተኛና ትክክለኛ ፍቅር ነው። እስከ ትዳር የሚያደርስ፣ ትዳርን ከመፍረስ የሚታደግ አብዛኛውን ጊዜ ከራስ ወዳድነት በጥቅም ላይ ከተመሰረተ ፍቅር የጸዳ ሲሆን ሁሉም ነገር ይስተካከልልናል። በራስ ወዳድነት ወይ ያደርግልኛል፣ ታደርግልኛለች ብለን የምናስበው ነገር ብዙ ጊዜ በውለታ ሊያስረን ይችላል። ስለዚህ በውለታ ላለመታሰርና እውነተኛውን ነገር ለማግኘት ቢያደርግልኝ፣ ብታደርግልኝ የሚሉ አይነት ግንኙነቶች ውስጥ መግባት የለብንም። ለምሳሌ ከራስ ወዳድነት ነፃ የሆነ ፍቅር እንዴት ነው የሚለውን እንመልከት። አንደኛ፣ እንደ ራስ መውደድ፣ ያንን ሰው እንደ ራሳችን መውደድ። ሁለተኛ፣ ፍቅርን ሰጥቶ ፍቅርን መቀበል፣ ያ ሰው ያውቅበታል። ከራስ ወዳድነት ነፃ የሆነ ፍቅር ብዙ ጊዜ ፍቅርን እንዴት መስጠት እንዳለበት፣ እንዴት መቀበል እንዳለበት ያውቃል። መልካም ነገሮችን ሁሉ ለሷ ወይም ለሱ፣ ለእኔ ከማለት ይልቅ ለሷ ማለትን ያስቀድማል። ሶስተኛ፣ እሱ ለእሷ እሷም ለእሱ እውነተኛ አፍቃሪዋ ይሆናሉ። ታማኝ ወዳጇ ይሆናል፣ ታማኝ ወዳጁ ትሆናለች። አራተኛ፣ የምትለውን ይሰማል፣ እሷም የሚላትን ትሰማለች። በሀዘኗ ጊዜ ሀዘኗን የሚያስረሳት፣ በጭንቀቷ ጊዜ የሚያረጋጋት፣ የሚያስብላት ወዘተ። በደስታዋም ጊዜ ደስታዋን የሚያከብርላት፣ እሷም እንደዛው። ይህ ከራስ ወዳድነት የጸዳ ፍቅር እንደነዚህ አይነት ነገሮችን ለማድረግ ያ ሰው ዝግጁ ይሆናል። ከራስ ወዳድነት ነፃ የሆነ ሰው እነዚህን ነገሮች ለማድረግ ዝግጁ የሆነ ሰው እነዚህን ነገሮች ያደርጋቸዋል። እናም ፍቃደ እግዚአብሔርን ለማወቅ እነዚህን ያየናቸውን ነገሮች በመተግበር ለይተን ማወቅ፣ ፍቅራችንን ፍጹምና እውነተኛ ከራስ ወዳድነት የጸዳ መሆኑን ለመረዳት፣ ፍቃደ እግዚአብሔር መሆኑን ለማወቅ ከላይ ያየናቸውን ነገሮች በማስተዋል መረዳት ይኖርብናል። እናም ዛሬ የወደድኩትን በፍቅር ያሰብኩትን ሰው ለእኔ የተዘጋጀ መሆኑን በምን አውቃለሁ? ፈቃደ እግዚአብሔርንስ እንዴት ላውቅ እችላለሁ? የሚሉትን ነገሮች በትንሹም ቢሆን ተመልክተናል። እነዚህን ነገሮች በማስተዋል ካየናቸው፣ በማስተዋል ከሰማነው ወደ ትክክለኛው መንገድ ለመሄድ መዘጋጀት፣ አንድን ነገር ከመጀመሪያችን በፊት ቀድመን መጠንቀቅ፣ ነገሮችን በማስተዋል መመርመር፣ መመልከት ለሕይወታችን እጅግ በጣም አስፈላጊው ነገር ነው። በተለይ እንደዚህ በትዳር ወይም በፍቅር ግንኙነት ውስጥ እንደነዚህ አይነት ነገሮች በጣም አስፈላጊ ነገሮች ናቸው። ከሁሉም በላይ ፍቃደ እግዚአብሔርን እየጠየቁ ማስተዋል ይኖርብናል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።